የኢትዮጵያ ወንድ እንዳታገቡ። እኔ ነግሬያችኋለሁ። የኢትዮጵያ ወንድ እንዳታገቡ። ማን ነው የምታገቡት? የውጭ ዜጋ፣ ኢትዮጵያዊ ያልሆነ። እኔ የምለው የኢትዮጵያ ወንዶች እስኪ ንገሩኝ። ከውጭ ስንመጣ ተቀባብታችሁ ጠብቁን አላላችሁም እንዴ? ይኸው ተቀባባይ በሌለችኝ ብር ቫዝሊን ገዝቼ፣ ጸጉሬንም ቫዝሊን ተቀብቼ፣ ይሄ ሹሩባ ነበረ ፈትቼ እየጠበቅኩ ነው። ሰው ባለ የለም የለም፣ የት እንደሄደ አላውቅም። ታዲያ ምን ፈለገ ሌላ? ምን ምን እስኪ ንገሩኝ። ምን ሌላ? ቫዝሊን ተቀባው፣ ጸጉሬንም ከንፈሬንም እንደው ለስለስ እንድልለት፣ ከዚህ በላይ ምን ሊሆንለት እስኪ ንገሩኝ። ይሄው የለም የለም። እኔ የውጭ ዜጋ ነው ማገባ፣ እርፍ አገባለሁ። በቃ ምን በወጣኝ ከዚህ ጋር፣ ምን በወጣኝ ከእናንተ ጋር፣ ምን በወጣኝ፣ ምን በወጣኝ። አዎ እኔም ሌላ ነው ማገባ፣ የውጭ ዜጋ። እንደው ይሄ ባንጋሊ ነው ባንጋሊሽ የሚባሉት ነው በቃ። ወይ እሱም አዎ ምን በወጣኝ፣ ምን በወጣኝ ከእናንተ ጋር እንዴ? የኔን አፍ የማያውቀው ሰው ጋር እንደው ዝም ብዬ እኔም ሌላ ዜጋ ነው ማበጋ። እርፍ በል በቃ። እኝኝኝኝ የለም። አፋችሁን ዘግታችሁ እዛ ተቀምጡ። አንፈልጋችሁም። በቃ አለቀ። እኔ አልፈልጋችሁም። እኔ ሀበሻ ወንድ አልፈልግም። በቃ ምን ታመጣላችሁ? እስኪ ምን እንደምታመጡ እናያለን። አዎ ይሄ ቁንጅና እንደው ለሌላ ስጥት፣ በቃ ሁለመኔ ስጥት። እናንተ ብላችሁ ስትቀሩ እኔ ስጥት። እንዴ ምን ጨማለቃሉ? ተጨማለቃችሁ በጣም እንዴ። የኛ ሌላ ወንድ ስንይዝ ወጣችሁ ቲክቶክ ላይ ፌስቡክ ላይ ሌላ ወንድ ያገባች ያደርጋችኋል። እኛ ስንጠብቃችሁ አትመጡም። ስለዚህ እኛ ምን አገባን? እኛም ሌላ ገብተን እረፍ። አዎ እንደፈለገን ቫዝሊናችን ተቀብተን ምናችን ተቀብተን ቆንጆ ሆነን አብሮን ተኝተው። አዎ ምን በወጣኝ። የሀበሻ ወንድ አያዝናናም። የሀበሻ ወንድ ይዞኝ አይሳፈርም። ታዲያ ምን በወጣኝ፣ ምን በወጣኝ ንገረኝ እስኪ በዚህ ሰዓት ምን በወጣኝ። እቤት ውስጥ ድቃላ ፈልፍልዬለት ቁጭ እንዲል ነው የሚፈልገው። እሱ ደግሞ እኔ አላደርግማ። አዎ ሌላ አግባ፣ እናንተም እንደ እኔ እንደዚህ ፊሊፒን ነው ምናምን የሚሉት አግባና በቃ አንተም እንደዛ አድርገው። ያኔማ ታሳፍራቸዋለህ፣ እነሱ ታዝናናቸዋለህ። የውጭ ዜጋ ስታገባማ እናቃቸዋለን። ታዝናናችሁ፣ ታከብራላችሁ ምናምን ምናምን። ሀበሻ ለሀበሻ ግን አይከባበርም። አዎ እቺን save አድርጉልኝ፣ እቺን ጻፍ አድርጉልኝ፣ እቺን ጭንቅላታችሁ ውስጥ አስቀምጡልኝ። እኛም ሌላ ሰው ሌላ ዜጋ ግብት አድርገን በቃ ሁለመናችን ሰጥተን እናንተ የራሳችሁን ድስት ክዳን ፈልጉ። አዎ ድስት ክዳን ነው፣ ድስት ክዳናችሁን ፈልጉ። አለቀ። እኔ አልፈልጋችሁም። ኧረ ምን በወጣኝ፣ ምን በወጣኝ። እንዲህ እየጠበቅኩኝ ፍትት አሁን ፈታለሁ ባለ ቆይ ይምጣ ብቻ ይምጣ ብቻ። የሌላ ዜጋ ሰው ሲይዝ ሲያገባ ወይና ምን ነው እንደዚህ የሚያደርጋችሁ? መቀመጫችሁ ላይ እኮ ሚጥሚጣ የተነሰነሰ እኮ ነው የምትመስሉት እኮ። እውነቴን ነው የምነግራችሁ። አደ እኛም እናገባለን። እኔም ይሄ ሀበሻ ነው የገባሁት አይደለ? ፍትት አድርጌ የሌላ ነው የምፈልገው። እኔ እነግራቸዋለሁ ከአሁኑ ተላላልዬ እንዴ አበባ እንኳን አልቀራም፣ አበባ አልቀራም። ለሱ እንደዚህ ብትትን አድርጌ አበባ እንኳን አስቀራም ሳስቀምጥለት እንዲሸተው ማለት ነው። ይሄ ንጹህ ንጹህ ነገር እንዲሸተው። እንዴ ምን በወጣኝ በወጣኝ፣ ምን በወጣኝ፣ ለማይወደኝ ለማያከብረኝ ምን በወጣኝ። የውጭ ሰው ሳገባ ግን ያከብረኛል፣ ይወደኛል። የሆነ ብቻ የውጭ ሰው ይሁን፣ ኢትዮጵያዊ ብቻ አይሁን። ስለዚህም እንደምታመጣው እናያለን። አዎ እናንተም እስኪ ያላችሁ ያገባችሁ ግን እንዳትፈቱ። ያው እኔ ግን ፈታለሁ፣ እናንተ ግን እንዳትፈቱ። እሺ እናንተ እንዳትፈቱ። እናንተ እኔ እኮ አሁን ቲክቶክ ላይ ምናምን ሳይ እኮ እንዴ አንድ ባንጋሊ ነው ይሄ እነዚህ ሰዎች ማለት ነው አቅፋችሁ ስትስሙ ምን ሲሉ ምን ሲሉ እንዴት እንደሚቃጠሉ እኮ ነው የሚሉት። ምንድን ነው የሚያሳራችሁ? ምንድን ነው ምንድን ነው? ታላላሱ እናንተ እንደፈለጋችሁ እንደፈለጋችሁ ታላላሱ። እኔ ፈቅጄላችኋለሁ። እኔ ትዕግስት ቢዩቲስ ፈቅጄላችኋለሁ። ምን ያቃጥላችኋል? እናንተም እንደነዛ ሆናችሁ መገኘት ነዋ። ቦታ ላይ መገኘት ነዋ። በስርዓት መገኘት ነዋ። የሚፈልጉትን መስጠት ነዋ። በቃ እንዴ ደፋር ደፋሮች እኮ ናችሁ እናንተ። አላወቅንም እንጂ እሩፍ እናንተ አትገኘው እኮ እናንተ። የራሳችሁን ዜጋ ግን አይነግራችኋለሁ። በቃ እኔ አሁን ያለኝ ፈትቼ እንደሆነ ታያላችሁ፣ እንደው ያሳያችሁ። እኔ አሁን ምን የመሰለ ነው ማገባው። ነገሩ ግን ይሄ ባንጋሊ ነው ባንጋሊሽ የሚባሉትን እኔ አልወዳችሁም፣ ይቅርታ አድርጉልኝ። ሰው ናቸው። ምርሞ ይኸውላችሁ ልንገራችሁ፣ የውጭ ሰው ስናገባ እራሳቸው ምግብ ይሰራሉ። የውጪ የትኛውም ዜጋ ይሁኑ፣ ኢትዮጵያዊ ብቻ አይሆኑም። የውጭ ዜጋ ስታገቡ ማለት ነው፣ የውጭ ነጮች ስታገቡ ማለት ነው፣ ምግብ እራሳቸው ሰርተው ይበላሉ። ቤት እራሳቸው ያጸዳሉ። አልጋ የተኙበት ያነጥፋሉ። ልብሳቸውን ያጥባሉ። ምግባቸውን አስሮ አስሮ የሚሄዱ ከሆነ ይሰራሉ። ስፖርት የሚሰሩ ከሆነ እራሳቸው ነው ምግብ የሚበሉት የሚሰሩት። ደግሞ ስፖርተኛ ናቸው ምናምን። የኛ ሀበሻ ኧረ አይደለም፣ ስፖርት ምናምን አያውቁትም፣ ወዴት እንደሆነም አያውቁትም፣ አያውቁትም። እኔ ስፖርት የሚሰራ ወንድ ይመቸኛል። ስለዚህ ሀበሻ ደግሞ ስፖርት ከአንዱ ስንት ነው፣ ስንት እንደው አንድ ሁለት ሶስት አራት ነው የሚገኙት፣ እንደዛ ናቸው። ስለዚህ ይሄ ሁሉ ያደርጋሉ። የውጮቹ ስታገቡ ይሄ ሁሉ ያደርጋሉ። ገባችሁ አይደለ? ሽንት ቤት ያጥባሉ፣ ልብሳቸውን ያስተካክላሉ፣ ሁሉ ነገር እናንተን ያዝናል። ስለዚህ respect አላቸው ለሴት ልጅ፣ respect አላቸው ለሴት ልጅ። የውጭ ዜጋ ስታገቡ respect የሚባል ነገር አለ። Respect ሀበሻም አለ የለ፣ ግን ደግሞ እንደ ውጭ አይሆኑም። እኔ ነግራችኋለሁ። ያላገባችሁ ያገባችሁ ተቀምጡ፣ ያላገባችሁ ግን አስቡበት። እኔ ነግራችኋለሁ። እኔ ነግራችኋለሁ። እኔ አልፈልጋችሁም። እኔ ሀበሻ ወንድ በፍጹም አልፈልጋችሁም። አደ አልፈልጋችሁም። Wow፣ ያለኝን አሁን ራሱ በቃ ፈተዋለሁ። አለቀ በቃ። አለኝ እንዴ? አለኝ እንዴ? አገባው እንዴ? ለማንኛውም እስኪ እናያለን። አገባው እንዴ? እስኪ እናያለን፣ እናያለን። ለማንኛውም ግን ነግሬያቸዋለሁ። እንዴ በጣም ብዙ ስራ እኮ ነው የሚሰሩት እነዚህ። እንዴ ሆዳቸውን እንኳን ሲያማችሁ ሻይ አፍልቶ የሚሰጣችሁ ምግብ ሰርቶ፣ የእኛዎቹስ ኧረ ተነስተሽ አፊ፣ ተነስተሽ ሻፊያ ምኑ እንደዚህ አድርጊያ። የውጭ ዜጋ ስታገቡ ማለት ነው ሁሉ ነገር እኩል ነው የምትሰሩት። Okay፣ ልብስ የምታጥቡ ከሆነ እኩል ነው። አንዱ ምግብ የሚሰራ ከሆነ አንዱ ቤት ያጸዳል። So ይሄ ለእኔ ትልቅ respect ነው፣ ትልቅ respect ነው። ሀበሻ ጋር ስንመጣ ግን ሁሉም ነገር ይሄ ቤት ውስጥ ሁሉም ነገር ለሴት ነው። አዎ፣ ራሳችሁን ምንድን ነው ስሙ በሉ አስተካክሉ። የምታስተካክሉ ራሳችሁን ይሄ የምታስተካክሉ ከሆነ maybe ወደፊት maybe በእኔ በኩል maybe። እንዴ ምን አላበዛችሁም እንዴ እናንተ? በጣም አላበዛችሁም እንዴ? አዎ፣ ሽቶ ተቀባቡ፣ ቆንጆ ቆንጆ ሆኑ፣ ስፖርት ስሩ። በቃ ዝም ብላችሁ እንጀራ እየበላችሁ ተው እንጂ እናንተ ተው እንጂ፣ ማንም ዞር ብሎ አያችሁ። ለዚህ ነው አሁን የውጭ ዜጋ የሚያገቡት፣ ለዚህ ነው። ስፖርት አትሰሩ፣ ከውጭ ትመጣላችሁ፣ ሻወር እንኳን ቶሎ ብላችሁ ወደ እንቅልፍ ነው የምትሄዱ። Romantic የሚባለውን ነገር እንኳን በደንብ አታውቁትም እናንተ። ኧረ እንደው እውነቴን ነው እናንተ አያምጣ ነው የእናንተ አያምጣ። እውነቴን ነው የምላችሁ አያምጣ። Shame ይዛ የሆነ ነገር shame ምንድን ነው shame ይዛችሁ? ምንድን ነው shame ይዛችሁ? እስኪ ንገሩኝ። ምንድን ነው? ምግብ ወጥ ቤት ገብቶ ለመስራት shame ይዛችኋል። ምንድን ነው shame የሚይዛችሁ? እስኪ ንገሩኝ። ምንድን ነው? እይ እውነት አሁንስ ታስጠላላችሁ በጣም ማለት ነው። ሁላችሁም ግን አይደላችሁ፣ ሁላችሁም አይደላችሁም አላችሁ። ግን የሚገርማችሁ ማለት ነው አረብ ሀገር ምናምን ውጭ የሄደ ሰው ከውጭ ካገኛችሁ አግቡ ማለት መግባት ከፈለጋችሁ አግቧቸው፣ ይሻላሉ። እነሱ ያውቃሉ፣ ትንሽ ተለማምደዋል ከነጮቹ ጋር። መጀመሪያ ግን የማያውቁም ነበር፣ ግን ከውጭ ተለማምደዋል ማለት ነው። Guys፣ ይሄን ያህል ከለፈለፈን ይበቃናል። ያው እንግዲህ አንጠላችሁ like አልጠላችሁም። እኔ ያው ባል የለኝም ግን አሁን ያው ባል የለኝም ግን like ሀበሻ ወንድ ሳያስበው ገና like I don't know ገና ነው፣ ገና ነው። ስራ ይሰራል ግን አለ አይደለ? ይሄ ገና ነው። ለሴት ልጅ ያለው ክብር ገና ነው፣ ያንሳችኋል። ለሴት ያንሳል። ገና አልተማራችሁም፣ አላወቃችሁም። ለሴት ልጅ ስራ ማገዝ ምናምን ይሄን አታውቁትም። በቃ እናንተ የውጭን ብቻ ስራ በቃ like የውጭ ሰርታችኋል፣ በቃ like በቃ እሱ ብቻ ነው። በደንብ ተማሩ እስኪ ከውጭዎቹ በደንብ ተምራችሁ ምናምን። ለምንድን ነው የውጭዎቹን የምታገቡ? ማንኛውም እኔ አሁን ልተኛ ነው፣ ባልም የለኝም፣ በሬ ዝግ ነው፣ ልተኛ ነው። ስለዚህ ያው ግን ምን አለበት ይሄንን ትምህርት እንደው ብሰጣችሁ ብዬ አሰብኩኝ። ያው አንዳንድ ቲክቶክ ላይም ስለማይ ነው እንዴት የውጭ ተቀበላችሁ ዘራፍ ጥሩ ነው። እናንተ ያው እቺ ነገር ላይ እንደ ዘራፍ ማለት ላይ አንደኛ ናችሁ። ስራ ላይ ዜሮ፣ ስራ ላይ ዜሮ። አይደው እናንተ ስራ ላይ ዜሮ። ለማንኛውም subscribe አድርጉ፣ like አድርጉ። በሌላ ቪዲዮ እንገናኛለን። እንደዛ ስላችሁ ደግሞ respect like እንዲማሩ ነው። ተማሩ። ለሴት ልጅ እንኳን ለሀበሻ በደንብ አግዙ። አዎ እንደዛ ነው የምላችሁ። ሰላም እደሩ። Bye bye። I love you all.